በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምን ከረማችሁ? በቅድሚያ እንኳን ለጾመ ፍልሰታ ለማርያም በሰላም በጤና አደረሳችሁ አደረሰን በማለት የከበረ መንፈሳዊ ሰላምታዬን አቀርባለሁ። ዛሬ ጾመ ፍልሰታ ማለት ምን ማለት ነው? ጾሙ መቼ ይጀመራል? ለምንስ እንጾማለን? በሚል አንድ ቪዲዮ ይዤ መጥቻለሁና ቪዲዮውን like እና share በማድረግ እንድትጀምሩ እንዲሁም ለቻናሌ አዲስ የሆናችሁ የእንረዳዳ ቲዩብን subscribe እንድታደርጉና አዲስ ቪዲዮ በምጭንበት ጊዜ መረጃዊ notification እንዲደርሳችሁ የደወል ምልክቷን መጫንን አይዘንጉ መልእክቴ ነው።
ድንግል
ፍልሰታ የሚለው ቃል የሚገልጸው ከአንድ ቦታ ወደ ሌላ ቦታ ለቆ መሄድን፣ መሰደድን፣ መፍለስን ያመለክታል። ይህም የእመቤታችን ሥጋ ከጌተሰማኒ ወደ ገነት መፍለሱን በኋላም በገነት በዕፀ ሕይወት ስር ከነበረበት መነሳቱን ለማመልከት ይነገራል። ጾመ ፍልሰታ እመቤታችን ቅድስት ድንግል ማርያም 64 ዓመት በዚች ምድር ኖራ እንደ አንድ ልጇ መሞቷን መነሳቷንና ማረጓን ያዩ ዘንድ ሐዋርያት የጾሙት ጾም ነው። ጾሙ ከነሐሴ 1 ቀን እስከ ነሐሴ 16 ሲጾም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዋጅ ከደነገገቻቸው ሰባቱ አጽዋማት አንዱ ነው። ድንግል ማርያም በክርስትና እምነት ተከታዮች ዘንድ የከበረች የኢየሱስ ክርስቶስ እናት ነች። በክርስትና እምነት የኢየሱስ ክርስቶስ እናት ማለትም የወልድ እናት ድንግል ማርያም በመንፈስ ቅዱስ ግብረ ኃይል በሥላሴ ምርጫ በድንግልና ጸንሳ በድንግልና እንደወለደችው ይታመናል። በእግዚአብሔር ሕሊና ከፍጥረታት በፊት እንደነበረችም ይነገራል። እመቤታችን የቅድስት ድንግል ማርያም በዓላት 33 ሲሆኑ በየወሩ በ21 ቀንና በተጨማሪም መስከረም 10 ጸደንያ ማርያም፣ መስከረም 21 ግሸን ማርያም፣ ኅዳር 6 ቁስቋም ማርያም፣ ታኅሳስ 3 ቀን በዓታ ለማርያም፣ ታኅሳስ 22 ብስራተ ገብርኤል፣ ታኅሳስ 28 እና 29 የጌታ ልደት ጌታን የወለደችበት፣ ጥር 21 ቀን ዕረፍተ ለማርያም ወይም የእመቤታችን በዓል ዕረፍት፣ የካቲት 16 ኪዳነ ምሕረት፣ ግንቦት 1 ቀን ልደታ ለማርያም፣ ከግንቦት 21 እስከ 25 ለ5 ቀናት እመቤታችን ቅድስት ድንግል ማርያም በደብረ ምጥማቅ ቤተ ክርስቲያን የተገለጠችበት፣ ነሐሴ 7 ቀን ጽንሰተ ለማርያም፣ ነሐሴ 16 ቀን ዕርገተ ለማርያም የሚታሰቡ ዋና ዋናዎቹ የእመቤታችን በዓላት ናቸው። የእመቤታችን የቅድስት ድንግል ማርያም 120 ስም ሲኖሯት ስምንቱ ዋና ዋና ስሞች አንደኛ ሰዓሊተ ምሕረት፣ ሁለተኛ ድንግል፣ ሶስተኛ እመ ብዙኃን፣ አራተኛ አቁራሪተ መዓት፣ አምስተኛ የገብርኤል ብስራት፣ ስድስተኛ ንጽሕተ ንጹሐን፣ ሰባተኛ ሀገረ እግዚአብሔር፣ ስምንተኛ ቅዱሳን ተብሎ ይጠራል። ስለዚህ ፍልሰታ የሚለው ቃል የተገኘውም ፈለሰ ከሚለው የግዕዝ ቃል የተገኘ ሲሆን ጥሬ ትርጉሙ መለየት፣ ማድረግ፣ ወደ ላይ መውጣት የሚለውን ትርጉም ይይዛል። በዚህ መሰረትም የጾመ ፍልሰታ የእመቤታችን ድንግል ማርያምን የሥጋዋ ከመቃብር መለየትና ማድረግን ያመለክታል። ይህ በቅድስት ቤተ ክርስቲያን ከተወሰኑ ሰባት አጽዋማት ውስጥ የዓመቱ የመጨረሻ ጾም ተብሎም ይታሰባል። ፍልሰታ ለምን እንጾማለን? የፍልሰታ ጾም ከነሐሴ 1 ቀን እስከ 16 የሚጾም ሲሆን በቤተ ክርስቲያን አስተምህሮ መሰረት እመቤታችን ያረፈችው በጥር 21 ቀን ነው። ሐዋርያትም አስክሬኗን ሊቀብሩ ወደ ጌተሰማኒ ይዘዋት ሲሄዱ አይሁድ በምቀኝነት ልጅዋ ከሙታን ተለይቶ ተነስቷል፣ አሁንም እርሷ ገቢረ ተአምር ልታደርግ አይደለምን?
በማለት አስክሬኗን ተሸክሞ የሚሄዱትን ሐዋርያትን በታተናቸው። በዚህም ጊዜ የጌታ መላእክት መካከላቸው ተገኝተው የእመቤታችንን አስክሬን ከአይሁድ ነጥቀው በገነት አኖሩት። በስምንተኛው ወር በነሐሴ ሐዋርያት ከነሐሴ 1 ቀን እስከ 14 ሁለት ሱባኤ ገብተው አስክሬኗን ከጌታችን በመቀበል በጸሎትና በምህላ ነሐሴ 14 ቀን ቀበሯት። በዚህም የቀብር ሥነ ሥርዓት ላይ ከ12ቱ ሐዋርያት አንዱ ቶማስ የተባለው ለሐዋርያዊ አገልግሎት ወጥቶ ነበርና መገኘት አልቻለም። እመቤታችን በተቀበረችው በሦስተኛ ቀን ከላይ እንደተጠቀሰው በነቢያት ትንቢት እንደተነገረላት እንደ ልጇ ተነስታ ስታርግ ቶማስ ከአገረ ስብከቱ በደመና ተጭኖ ወደ ኢየሩሳሌም ሲመጣ አገኛት። በዚህን ጊዜ ትንሣኤዋን ሌሎች ሐዋርያት አይተው ለእርሱ የቀረበት መስሎት በረከት ቀረብኝ ሲል ተበሳጨ። ቀድሞ የልጅሽን ትንሣኤ ሳላይ ቀረው፣ አሁን ደግሞ ያንቺን ትንሣኤ ሳላይ ቀረው ብሎ ራሱን ከደመና ላይ ሊወረውር ቃጣው። በዚህን ጊዜ እመቤታችን ቶማስን ካንተ በቀር የኔን ትንሣኤ ያየ የለም በማለት ነገረችው። ለምስክርነት እንዲሁም በቀብሯ ጊዜ የነበረውን ሰባኗን ሰጥታው እንዳረገች ቤተ ክርስቲያናችን ታስተምረናለች። እመቤታችን በጥር ወር አርፋ በነሐሴ ወር ስለተቀበረችና ሐዋርያትም ተሰባስበው ቶማስ ትንሣኤሽን አይቶ እኛ ለማየት ባለመታደላችን በረከት እንዳይቀርብን ብለው ከነሐሴ 1 ቀን ጀምሮ ሱባኤ ገቡና በነሐሴ 14 ቀን አስክሬኗን ትኩስ በድን አድርጎ አምጥቶ ሰጥቷቸው ከቀበሯት በኋላ በሦስተኛ ቀን ነሐሴ 16 ቀን እመቤታችን ተነስታ ጌታችን መድኃኒታችን ኢየሱስ ክርስቶስ ከመላእክትና ቅዱሳን ጋር ሆኖ ሐዋርያትን አቁርቧቸዋል። የዛሬውን በዚህ አበቃው። የእመቤታችን የቅድስት ድንግል ማርያም ምልጃዋ በረከቷ በሁላችን ላይ ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።